ባለ አንድ መኝታ አጠቃላይ ዋጋው የሚሆነው 7,200,000 ነው። እንደ ደንበኛው ፍላጎት ደግሞ ቅናሾችን የሚፈልግ ከሆነ ከ20% ጀምሮ ደግሞ ቅናሾች ይኖሩናል።
ወደ 860 አካባቢ ነው center to center በምንለው ማለት ነው። ስለዚህ ለ movement በጣም አመቺ ነው ለተሽከርካሪዎች። ቤታችን ላይ ደግሞ ወደ ላይ ውስጥ space የሚይዙ ነገሮች አይኖሩም። ያ ሲሆን ለነዋሪዎች ቀለል ያለ ሁኔታን ይፈጥርላቸዋል። ከዛ በዘለለ ሊፍቶቻችን ሆስፒታል size ናቸው። እቃ መያዝ ይችላል። በደረጃ ሳይሆን የምናጓጉዘው ፈርኒቸሮቻችንን ስናስገባ በሊፍት ይሆናል ማለት ነው። Parking ኣችን ላይ charging station ጭምር ይኖራል። ኤሌክትሪክ ተሽከርካሪ ላላቸው ነዋሪዎች በቀላሉ ቻርጅ ማድረግ የሚችሉበትን እድል ይሰጣቸዋል። Slab ኣችንን flat ነው፣ ተሻጋሪ beam ኦች የለም። ለ interior design በጣም አመቺ ነው። ሰዎች የፈለጉትን ከላይ ያለውን ceiling ኣችን በፈለጉት ቆንጆ አድርገው መፍጠር የሚችሉበትን እድል ፈጥረናል ማለት ነው።
ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት መኝታ የትኛውም ሰው ሲገዛ ለሁሉም እኩል የሆነ ነገር እንዲደርሳቸው በሚል በዚህኛውም side ብትገዛ፣ በዛኛውም side ብትገዛ፣ በዚህኛውም በአራቱም ማዕዘን ብትገዛ ተመሳሳይ አይነት ምቾት ነው የሚሰማህ ማለት ነው።
ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ እንደሚያቀርብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁም የመጣ ነው ከኋላ እንደምትመለከቱት በግንባታ ላይ ያለ አፓርትመንት ነው። ይህ አፓርትመንት ለሱቅም ለመኖሪያም ተዘጋጅቷል። ድርጅቱ ማን ይባላል? ምንስ አይነት አገልግሎት ይዟል? በምን አይነት ሁኔታ ልናገኝ እንችላለን የሚለው ሙሉ መረጃውን ከስራ አስኪያጇ ጋር በሚኖረን ቆይታ ወደ እናንተ የምናደርስ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ፕሮግራሙን ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። ሰላም።
ሰላም፣ እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አመሰግናለሁ።
እንግዲህ ዛሬ እናንተ ጋር የመጣ ነው ለቤተሰቦቻችን ስለ አሚባራ ፕሮፐርቲስ መረጃ ለመጠየቅ ነውና ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ የሚገኝበትን ቦታና ምናልባትም ሌላ site ኦች ካሉ ብትጠቅሽልኝ።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ በድጋሚ። ሄለን እባላለሁ። በአሚባራ ፕሮፐርቲስ የሽያጭ supervisor ነኝ። የመጣችሁበት ቦታ አሚባራ ፕሮፐርቲስ ይባላል። አሚባራ ፕሮፐርቲስ መገኛችን ከፍልውሃ መጥታችሁ በሻራተን ብትመጡ፣ በአምባሳደር ብትመጡ የምትወስደው ቀጭን መንገድ ወይ ደግሞ በተለምዶ በፖስታ ቤት ማውጫ ወይ ደግሞ በውጭ ጉዳይ ወደ 4 ኪሎ በሚወስደው መንገድ መሀል ላይ ነው የምንገኘው። በቀድሞ ስሙ ደግሞ ኦልማ ጋራጅ ተብሎ የሚጠራው አካባቢ ነው፣ አሮጌው ቄራ ማለት ነው የምንገኘው።
እሺ፣ እንግዲህ እዚህ ጋር የምናያቸው አፓርትመንቶች አሉ። ስለ አፓርትመንቱ ከማንሳታችን በፊት አሚባራ ፕሮፐርቲ ማን እንደሆነ ብትነግሪኝ።
አሚባራ ፕሮፐርቲስ ማለት በዚህ አይደለም የመጀመሪያ ድርጅቱ የተመሰረተው። ከዛሬ 30 ዓመት በፊት በአሚባራ ፕሮፐርቲስ መጀመሪያ መነሻው የነበረው ትልቁ ድርጅታችን የጥጥ እርሻ ነው የነበረን። የጥጥ እርሻ ልማት በአፋር አካባቢ የሚገኝ ትልቅ የጥጥ እርሻ ልማት ነው መነሻችን። ከዛ በኋላ የተለያዩ sister company ዎችን ይዘን ነው አሁን ወደ አሚባራ ፕሮፐርቲስ የመጣ ነው። ከነዛ sister company ዎች መካከል ደግሞ የምናውቃቸው እንደ አዲስ ሞጆ ዘይትን፣ እንደ አዋሽ ዱቄት ፋብሪካና ብስኩት፣ እንዲሁም ደግሞ የአቪዬሽን የእርሻ ኬሚካል መርጫዎች ወደ አምስት ስድስት አካባቢ የሚሆኑ የኬሚካል መርጫ አውሮፕላኖች ይኖሩናል። ከዛ ውጪ ሌላው ተጨማሪ በትራንስፖርት ዘርፍ ወደ 30 የሚጠጉ ከባድ መኪኖች ይኖሩናል። በ trading ም እንገኛለን። እንግዲህ አሚባራ ፕሮፐርቲስ ወደ ስድስት የሚጠጉ sister company ዎችን የያዘ ድርጅት ነው። ያ ድርጅት ነው አድጎ ከ30 ዓመት በኋላ አሁን ደግሞ በ property ው ዘርፍ የመጣ ነውና እዚህ ቆንጆ site ላይ የተገኘ ነው። መነሻችን ከዛ ነው ለማለት ነው።
ምናልባትም በ construction ኑ sector ላይ ከአፓርትመንት ውጪ የሰራችሁት ስራ ይኖራል?
አዎ፣ እንግዲህ የመጀመሪያ ፕሮጀክታችን ነው። ያው እንደ ልጃችን ማለት ነው። ለአሚባራ ፕሮፐርቲስ ስማችንን የምንገነባበት፣ መነሻችንን ደግሞ የመጣንበትን ከፍታም ይዘን የምንሄድበት ትልቅ ፕሮጀክት ነው ይሄ ፕሮጀክት። እንግዲህ ይሄ ፕሮጀክት የመጀመሪያችን ነው። ከዚህ በፊት ምንም አይነት የግንባታ ስራዎች ላይ አልነበርንም።
እሺ፣ እንግዲህ ቀጥታ ስለ አፓርትመንቶቹ ብታነሽልኝ።
እሺ፣ ስለ አፓርትመንቶቹ ከማንሳቴ በፊት አጠቃላይ compound ኡ ምን ይዟል የሚለው ነገር ነው ዋናው አሳሳቢ የሚሆነውና ወደ 36 ሺህ ካሬ አካባቢ የሚጠጋ ትልቅ compound ነው። ከዛ ውጪ ውስጡ ሊይዛቸው የሚችላቸው ነገሮች ይኖሩታል። ያው ሰው ሲኖር ከአንድ ህንፃ ላይ ስትኖር ውጪውን access ማድረግ የማትችልበት ሁኔታ ከሆነ ትንሽ ለመኖር ከበድ ይላል። እኛ ሀገር የተለመደው የሪል ስቴት ዘርፍ እንዴት ነው?
ህንፃ ይቆምና እዛ ጋር ብቻ ነው የሚሆነው አፓርትመንቱና ብዙ ነገሮችን ሽማግሌዎች ሊኖሩ ይችላሉ፣ ህጻናት ይኖራሉና ወጣ ብለህ የምትዝናናበት፣ ወጣ ብለህ ብዙ ነገር access የምታደርግበት ነገር ብዙ አልተለመደም። አሁን የኛ ድርጅት ግን መሀል ከተማ ላይ ሆኖ እዛ ላይ በ infrastructure ኡም የተሻለ ከ center ም መሀል center የሚባል አካባቢ ሆነን ነው ይሄንን ግንባታ እየሰራን ያለ ነው። እና እዚህ ግንባታ ውስጥ ምን ነገር ይገኛል ብለን ስናወራ ብዙ amenity ዎች ያሉት፣ ከነዛም ውስጥ የመዋኛ ገንዳዎችን፣ የ futsal፣ የ basketball፣ የልጆች መዝናኛ፣ የ gym፣ የ library አገልግሎቶች የምናገኝበት ትልቅ compound ነው። እኛ ግቢ ውጪ ደግሞ እንደ ሰፈር እንደ አካባቢ ደግሞ ከቤትህ ከወጣህ በኋላ access የምታደርግባቸው ብዙ ነገሮች ሊኖሩ ይገባል። በእግር ከሄደክ የምታገኘው ነገር፣ ብዙ ጊዜ እኛ ሀገር መኪና መንዳት ትንሽ የትራፊኩም የምኑም ስለሚያስቸግር ለረጅም ርቀት ካልሆነ ቅርብ ቅርብ አካባቢ የምታገኘው ነገር በጣም basic ነው። እና እዚህ አካባቢ invest ሲያደርግ አንድ ሰው ቅርብ ላይ ሊያገኛቸው የሚችላቸው ከመንግስታዊም ከግልም ተቋማት በጣም ብዙ ተቋማት አሉት። ከትምህርት ቤቶችን ብናይ ለምሳሌ ሊሴ ገብረ ማርያም ትምህርት ቤት አለ፣ ጥቁር አንበሳ ትምህርት ቤት አለ። ከዛ ውጪ የመንግስት ተቋማት ብለን የምናስባቸው ትልቁ የኢትዮጵያን ፖስታ አገልግሎት ድርጅት አጠገባችን ይገኛል። የኢትዮጵያ ንግድ ባንክ ትልቁ headquarter ኣቸው እዚህ አጠገባችን ይገኛል። ትልልቅ ሬስቶራንቶች፣ ሆቴሎች ብንልም እንደነ ሸራተን እንደነ ኤሊያና ሆቴሎች ይኖራሉና እንደ ኢንቨስትመንት ካሰብነው ከነሱ ቀጥሎ ተመራጭ ሊሆን የሚችል ግቢ ይሄ ግቢ ነው። በኢንቨስትመንት ደረጃ አንድ ከውጭ የሚመጣም አገር ውስጥም ያለ ሰው ቢመጣ ወደ ሀገር ቢገባ ከሆቴል የሚጠቀማቸው ከምግብ ከምናምን አይነቶች ነገሮች ባሻገር ቤት ስታከራየው ይሁን እንደ ኢንቨስትመንት ሲኖርበት ራሱ cook እየሰራ ራሱ እየበላ ከዛ ደግሞ ውጭ access የሚያደርገው ነገር ያለ ክፍያ ሲሆንለት ጥሩ ይሆናል። ቤት ክራይ ብቻ የሚከፍለው ነገር ነው እንትን የሚለውና ብዙ ጊዜ advise የምናደርገው እኛም አሁን ላይ የሚያመጣ ነው አዲስ ህንፃ እነዚህን ያማከለ ነው የሚሆነው ማለት ነው። ከዚህ ቀደም ይህንን ህንፃ እንደምታዩት እዚህ ላይ invest ያደረጉ ደንበኞቻችን በእነሱ ፍላጎት ነው አሁን ላይ አነስ ያሉ ካሬዎችን በዛ ላይ በኢትዮጵያ ብር በዛ ላይ ደግሞ fixed በሆነ ዋጋ ለገበያ ያቀረብነው ማለት ነው።
ከፍተኛው የ floor level ስንት ነው? በ commercial ኡ በሱቅ?
እስከ ሶስተኛ ድረስ ነው አሁን ላይ ያለን። እስከ ሶስተኛ፣ ከአንደኛ floor እስከ ሶስተኛ ድረስ ነው ያለን shop ሱቆች ያሉን ማለት ነው። መኖሪያ ግን አሁን ለምሳሌ በውስጥ በኩል አሁን እንደ አማራጭ ቅድምም ስናወራው እዚህ ላይ በጣም ሰፋፊ ካሬዎች ነበሩን። 91 ካሬ፣ 95 ካሬ ነበሩን። ባለ አንድ መኝታ፣ ባለ ሁለት መኝታ 135 ካሬ ነበረን እና እነዚህ እዚህ ጋር invest ያደረጉ ሰዎች እንደ ሁለተኛ አማራጭ ለክራይ የሚሆን or ደግሞ ሁለተኛ ቤት መድገም ለሚፈልጉ ሰዎች ትንሽ የካሬ ስፋታችሁ ሰፋፊ ስለሆነ አነስ ባለ ካሬ ብታመጡልን የሚል ነገር ሲመጣ ሌላ አዲስ ህንፃ እየገነባን ነው እና አሁን ያኛው ህንፃ ላይ ነው ግንባታም ሽያጭም እየጀመርን ያለ ነው። እሱ ህንፃ ላይ እንግዲህ ከሁለተኛ floor ጀምሮ መኖሪያ ነው የሚሆነው። ይህ ምንድነው? ከ basement፣ ground እና አንደኛ floor parking space ይሆናል። ከዛ ውጭ ያለው ወደ ላይ ግን 25 ወለል ወደ ላይ ነው የሚሆነው። እሱ ሙሉውን መኖሪያ ይሆናል ማለት ነው። እዛ ህንፃ ላይ የምናገኛቸው ነገሮች ይኖራሉ። እነሱም ባለ አንድ መኝታ 70 ካሬ፣ ባለ ሁለት መኝታ 115 ካሬ፣ ባለ ሶስት መኝታ ደግሞ 157 ካሬ ይሆናል። በአይነታቸውም በይዘታቸውም ካሉት በዲዛይንም ተመራጭ የሚሆኑ ቤቶች ናቸው ያሉን። ሁሉም የትኛውም አሚባራ ላይ ማንም ሰው መግዛት ቢፈልግና አሚባራን ተመራጭ ቢያደርግ አሚባራ የሚለይባቸው በጣም ብዙ ነገሮች አሉት ከሌሎች construction ድርጅቶች ወይ ከሌሎች አልሚዎች ማለት ነው። ለምሳሌ አሚባራ ሲገነባ ቦታን ይመርጣል። ቦታ መምረጥ ማለት ለመኖሪያ ቦታ የሚሆን ቦታ ነው የምንመርጠው። አሁን ይሄ አካባቢ ብታየው ምንም አይነት የፋብሪካ ነገር የለውም። የፋብሪካ ጭስ አይበክልም፣ የፋብሪካ ድምፅ አይበክልም፣ ሌሎች ተጓዳኝ የሆኑ ድምጾች አይበክሉትም። ከዛ ውጭ አካባቢውን አጠቃላይ ብናየው ደግሞ አሚባራ ሲገነባ ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት መኝታ የትኛውም ሰው ሲገዛ፣ አንድ መኝታም ሲገዛ የፀሐይ ብርሃንና የተፈጥሮ air ventilation ያስፈልገዋል። ባለ ሁለት መኝታም ሲገዛ የተፈጥሮ ብርሃንና አየር ያስፈልገዋል የትኛውም ሰው። ስለዚህ ለሁሉም እኩል የሆነ ነገር እንዲደርሳቸው በሚል በእያንዳንዱ ህንፃ መካከል ከ21 ሜትር በላይ ልዩነት ይኖረዋል። ልክ እዚህ ህንፃ ላይ እንደምናየው 21 ሜትር gap ይኖረዋል። በዚህኛውም side ብትገዛ፣ በዛኛውም side ብትገዛ፣ በዚህኛውም በአራቱም ማዕዘን ብትገዛ ተመሳሳይ አይነት ምቾት ነው የሚሰማህ ማለት ነው።
እሺ፣ እንግዲህ በጣም ጥሩ ማብራሪያ እየሰጠሽን ነው። አሚባራን እኔ ራሱ አሁን በነገርሽኝ ብዙ ተረድቼዋለሁ እና በሀገራችን ላይ ብሎም በአዲስ አበባ ላይ በጣም ብዙ አፓርትመንቶችን እያየን ነው እና እነዚህን አፓርትመንቶች ከአሚባራ እንለይ ብንል አሚባራ በምንድን ነው የሚለየው?
አሚባራ የሚለየው ቅድምም ለመጥቀስ ሞክሬያለሁ፣ የምንለይባቸው ነገሮች አሉ። ከነዛ መካከል ደግሞ ዋነኛው በጣም sensitive የሆነው ወይ ደግሞ በጣም ሰው በጉጉት የሚጠብቀው አንድ ነገር አለ። ያ ምንድን ነው? በኢትዮጵያ ብር ማስከፈል ነው። በኢትዮጵያ ብር በምናስከፍልበት ጊዜ ደግሞ ቋሚ የሆነ አንድ ዋጋ ነው የሚሆነው፣ ቁርጥ የሆነ ዋጋ ማለት ነው። ያ ምንድን ነው? ስትገዛበትና ከዛ በኋላ ከገዛህ በኋላ እየጨመረ የሚሄድበት ሁኔታ አለ። ከዚህ ቀደም ስንሰራ የነበረው በዛ መልኩ ነው። ጥሩ ነገር አቅርበን ጥሩ የሆነ ዋጋም ሰጥተነው ደንበኛው በሚፈልገው ነገር መጠቀም ስላለበት ያህንን ለማድረግ ምንድን ነው ያደረግነው? በኢትዮጵያ ብር ነው ሙሉ ለሙሉ ያደረግነው። ከ70 ካሬ ጀምሮ ባለ አንድ መኝታ ከ700 ሺህ ብር ጀምሮ አለን በባለ አንድ መኝታ። በባለ ሁለት መኝታ ደግሞ ከ1 ሚሊዮን 200 ሺህ ብር ጀምሮ 115 ካሬ ከ1 ሚሊዮን 200 ሺህ ብር ጀምሮ እንሸጣለን። ቅድመ ክፍያችን የሚሆነው 10% ነው። ለ157ቱ ደግሞ ቅድመ ክፍያው የሚሆነው 1 ሚሊዮን 700 ሺህ ብር ጀምሮ እናስከፍላለን ማለት ነው። እነዚህ ቅድመ ክፍያዎች ከተከፈሉ በኋላ ሌሎች ተከታይ ክፍያዎች የሚኖሩት በህንፃው የሂደት ሁኔታ የምናስከፍላቸው ነው የሚሆኑት። ይህም 10 ዙር ይኖረዋል። እነዛ 10 ዙሮች በ10 በ10% 10 ጊዜ በመክፈል በ3 ዓመት ጊዜ ውስጥ እኛ ህንጻችንን ስናጠናቅቅ ደንበኛውም ክፍያውን አጠናቆ ቤቱን የሚረከብበት ሁኔታ ይኖራል ማለት ነው። እኛ የምናስረክበው በ semi finished የሚባለው ወይ ደግሞ በከፊል የተጠናቀቁ ቤቶች ናቸው የሚሆኑት። ይህም ለደንበኛው ምን ይጠቅመዋል? የራስህን taste ራስህ እንድትጨርስ ያደርገዋል። ቤትህ የረጅም ጊዜ መኖሪያ ስለሆነ አንተ በምትፈልገው መልኩ ነው መጠናቀቅ ያለበት። ትልቁ የቤት ደግሞ ከምንሰራው የ construction፣ ከ quality፣ ከአንዳንድ ነገሮች አንጻር ትልቁ ቦታ የሚወስደው የአጨራረስ ሁኔታ ነው ቤትህን የሚያሳምረው። Of course ዲዛይኑ፣ አቀማመጡ አንድ ሌላ ነው። ትልቁ ቦታ ግን ብለን የምንወስደው ቀለም ስንቀይር ቤታችን የሚያሳምረውን ያክል ቤት ውስጥ የምንገጥማቸው ነገሮች ደግሞ ሌሎች እንትኖቻችን ናቸው እና እኛ በደንበኞቻችን ፍላጎት ራሳቸው እንዲያደርጉ ነው የምንፈቅደውና እኛ በከፊል የተጠናቀቁ ቤቶችን ነው የምናስረክበው ማለት ነው።
በጣም ጥሩ። ምናልባት ያከፋፈል ሁኔታው ላይ ቅድም አንስተሽልኛል። Of course ግን ጠቅላላ ክፍያና ቅድመ ክፍያ የምንለውን ለመኖሪያ ይህን ያህል ነው፣ ለ commercial ወይ ደግሞ ለሱቅ አገልግሎት የሚውለው ደግሞ ይህን ያህል ነው ብለሽ ብትነግሪ፣ ለምሳሌ ባለ አንድ መኝታ ብለን የምንጠቅሰውን እንውሰድ። ስለዚህ ባለ አንድ መኝታ የሚሆነው ምን ያህል ካሬ ነው?
አሁን ለአጭር ጊዜ የሚቆይ የማስታወቂያ ሽያጭ ነው እየሸጥን ያለ ነው። አዲስ ህንፃ ስለሆነ ሁልጊዜ አዲስ ህንፃ ሲመጣ የማስታወቂያ የተወሰኑ ዋጋዎች ይኖሩታል እና እነዚህ አሁን የተሰጡን ዋጋዎች ለተወሰነ ጊዜ የሚቆይ ነው። ቀድሞ የመጣ ሰው ብቻ የሚጠቀምባቸው ዋጋዎች ናቸው። ምናልባት ከዚህ ቀደምም እዚህ ህንፃ ላይ እንደዛ ነበረ። ቀድሞ የመጡ ሰዎች የገዙበትና በኋላ late ሆኖ የመጡ ሰዎች አንድ ህንፃ ላይ ሆኖ ግን አንድ floor ላይ ሆኖ የተለያየ ዋጋ ተሽጧል። ቀድሞ የመጣ ሰው ዋጋው በጣም ተመጣጣኝ ሆኖ በጥሩ ዋጋ የተሸጠበት ሁኔታ አለ። አሁንም እንደዛ ነው። የማስታወቂያ ዋጋ ሲሆን የተወሰነ ገበያውንም ለማበረታታት በሚመስል መልኩ ቅናሽ ይኖራቸዋል። ከዛ ውጪ እንደነገርኩ 10% ቅድመ ክፍያ የምናስከፍልባቸው አሁን ለ70 ካሬ ባለ አንድ መኝታ አጠቃላይ ዋጋው የሚሆነው 7 ሚሊዮን 200 ሺህ ነው። ከዛ 10% 720 ሺህ ብር ነው እኛ እየጠየቅን ያለ ነው። ግን እንደ ደንበኛው ፍላጎት ደግሞ discount የሚፈልግ ከሆነ ወይ ደግሞ ቅናሾችን የሚፈልግ ከሆነ ከ20% ጀምሮ ደግሞ ቅናሾች ይኖሩናል። 20% ለሚከፍል ደንበኛ 2% ቅናሽ ይኖረናል። 30% ለሚከፍል ደንበኛ ደግሞ 3% ቅናሽ እያልን በዛው በሚከፍለው percent ልክ ቅናሽ እናደርጋለን። 100% ለሚከፍለን 10% ቅናሽ ይኖረናል ማለት ነው።
Yeah፣ በጣም ጥሩ። ይሄ አሁን የነገርሽኝ ባለ አንድ መኝታ 7.2 ሚሊዮን ሰው፣ ለሱቆቹ ሲሆንስ?
ለሱቆቹ ሲሆን አከፋፈል ሁኔታቸው እንዴት ነው?
30 30% አድርገን የመጨረሻዋን ክፍያ የርክክቧን ጊዜ 10% አድርገን ያስቀመጥነው እና አራት ዙር ነው የሚሆነው ለሱቅ ሲሆን፣ ቅድመ ክፍያ የምንቀበለው ለሱቅ 30% ነው። ቀጣይ ክፍያዎችን በዛ መልኩ ነው የሚጠናቀቁት። ምክንያቱም ሱቆቹን ቀድመክ ሰርተክ ስለሆነ የምታጠናቀቀው ከሁሉም በፊት፣ በዛ ምክንያት እንደዛ ነው ያደረግናቸው።
በጣም ጥሩ። እሺ፣ ዋጋቸውስ እንዴት ነው?
33 ካሬ ከ8 ሚሊዮን ጀምረን ማግኘት እንችላለን ሱቆቹን አጠቃላይ ዋጋቸው ማለት ነው።
Okay፣ በጣም ጥሩ። ያከፋፈል የጊዜ ገደቡስ እንዴት ነው? እስከ በምን ያህል ጊዜ ውስጥ ነው አንድ ሰው ለሚፈልገው ወይ ደግሞ ለገዛው ቤት ዋጋ ከፍሎ መጨረስ የሚችለው?
3 አመት ጊዜ ነው እኛ ያስቀመጥነው። በዛ 3 አመት ጊዜ ውስጥ ማለት የህንፃው የእድገት ደረጃ እየታየ የሚከፈልበት ነው። አሁን 10% ስንከፍል ለውል ላሰርንበት ይሆናል። ቀጣይ 10% የምንጠየቀው foundation ስንሰራ ነው። ቀጣይ basement ስንሰራ፣ first floor ስንሰራ እያለ የራሱ ሂደት አለው። በዛ ሂደት መሰረት በ10 ዙር በ3 አመት ጊዜ ውስጥ የሚጠናቀቅ ይሆናል።
Okay፣ በጣም ጥሩ። እሺ፣ ቤቱንስ ለመረከብ ምን ያህል ጊዜ ነው የሚሰጠው? ምናልባት በምን ያህል ጊዜ ውስጥ ነው አንድ ሰው ቤቱን ይረከባል ብላችሁ ያስቀመጣችሁት?
በ3 አመት ጊዜ ውስጥ ነው። አሁን እኛ ሰርተን አጠናቀን ከዛ የ finishing ጊዜያቶች ይኖሩናል። እነዛን አንድ ላይ አድርገን ነው 3 አመት ያወጣነው ጊዜና በ3 አመት ጊዜ ውስጥ የሚጠናቀቅና የሚረከብ ነው የሚሆነው።
Okay፣ ሌላው ደግሞ ይሄ ከክፍያ አንጻር ምናልባት ቀሪ ክፍያዎችን ስንከፍል የዋጋ ለውጥ ይኖረዋል?
አይኖረውም። ለዛ ነው አሁን አሚባራ ተለይቶ የመጣው። እንደ አዲስም ደግሞ አሁን promote እያስተዋወቅንም ያለ ነው። ምንም አይነት የዋጋ ጭማሪ ስለሌለው 100% የሚከፍል ሰው፣ በ3 አመት ጊዜ ውስጥ የሚከፍል ሰው ተመሳሳይ ዋጋ ነው የሚከፍለው። ስለዚህ የተፈራረምነው ውላችን ላይ ያለው ዋጋ ነው ቀጣይ ሆኖ በ term እየተደረገ የሚከፈለው።
ስለዚህ የተሰጠኝን ዋጋ ሲካፈል ለ3 አመት አድርጌ ነው የምከፍለው።
እንደ ደንበኛው ፍላጎት ይከፍለዋል።
Okay። ስለዚህ minimum የሚባለው በቃ በዛች 3 አመት ውስጥ የሚጨርስ።
አዎ፣ ያከፋፈል ሂደቱም ያንን ያሳያል። እንግዲህ አሁን ከእኔ ጋር የተነጋገርናቸው ነገሮች አሚባራ መጥተው ሲገዙ ሰዎች ምን ነገርን ሊያገኙ ይችላሉ የሚለውን ነገር ነው። በደንብ ደግሞ ስለ ህንፃው በሚመለከት የ site ኡ መሀንዲሳችን ይገኛል። ኢንጂነር ሮቤል ይባላል። ከሱ ጋር ደግሞ የተወሰኑ ቆይታዎች ይኖሩሃል ማለት ነው።
እሺ፣ ሰላም።
ሰላም።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም። ሮቤል እባላለሁ።
እሺ።
እሷ ብዙ ነገር ብላችኋለች መሰለኝ ሄለን። እኔ ደግሞ በእኔ በኩል ያለውን አንዳንድ ነገሮችን እነግራችኋለሁ። ስለ technical የሆኑ ነገሮችን እናወራለን ማለት ነው ከእኔ ጋር።
በጣም ጥሩ። እሺ፣ እንግዲህ የአሚባራ ፕሮፐርቲስ ላይ በጣም በጣም የሚገራርሙ technical issue ዎች እንዳሉ ሰምተናል እና እነዚህ technical issue ዎች ምን ምንድን ናቸው የሚሉትን በባለሙያ አይን እንድትነግረን ነው። ቤተሰቦቻችንም በሚያውቅ ሰው እንዲነገራቸው ስለፈለግን ውስጡን በሚያውቅ ሰው እባክህ።
መልካም። እሺ፣ እንግዲህ ከዲዛይን አንጻር የምናወራ ከሆነ ጥሩ ጥሩ ነገሮችን ተካተዋል። ለሰዎች አመቺ ሁኔታን መፍጠር ነው እና እዚህ ጋር የተያዘው ስራ እሱን ስለሆነ እኛም ያሻሻልናቸው ነገሮች አሉ። አንደኛ እንግዲህ ወደ አሁን ያለንበት parking ነው። ከ parking ስነሳለህ ሁሉም ከጀርባ የሚገነቡት ይሄኛውም ተገንብቶ ያለው እነዚህ ህንፃዎች ceiling ኣቸው 3 ሜትር ከ70 ነው። ስለዚህ ያው ነዋሪ ወይም ገዢው መጥቶ ወዲያው እንኳን ባይረዳው through time ሲኖርበት የሚረዳው ነገር ነው። ምክንያቱም 3 ሜትር ከ70 ሲሆን የትኛውንም ተሽከርካሪ ማስተናገድ ይችላል። ያ ማለት አምቡላንስ ይገባል፣ የአደጋ ጊዜ ተሽከርካሪዎች ይገባሉ፣ እቃ የጫኑ ቆሻሻ የሚያነሱ ተሽከርካሪዎች እንደልባቸው ይገባሉ ይወጣሉ ማለት ነው። ስለዚህ ይሄ ለነዋሪዎች ታሳቢ ያደረገ ነው። ከዛ በዘለለ ደግሞ ከ column column ያለው ርቀት ነው። ከ column column ያለው ርቀት ወደ 860 አካባቢ ነው፣ center center በምንለው ማለት ነው። ስለዚህ ለ movement በጣም አመቺ ነው ለተሽከርካሪዎች። ቤታችን ላይ ደግሞ ወደ ላይ ውስጥ space የሚይዙ ነገሮች አይኖሩም። ያ ሲሆን ለነዋሪዎች ቀለል ያለ ሁኔታን ይፈጥርላቸዋል። ከዛ በዘለለ እንግዲህ እነዚህ ብሎኮች ላይም እዛኛው ብሎክ ላይም ሊፍቶቻችን ሆስፒታል size ናቸው፣ በጣም ትልልቅ ናቸው። እዛኛው ላይ more ቁጥሩ እየጨመረ ይሄዳል። የፈለግነውን service ይሰጡናል። ሆስፒታል stretcher ገብቶ መውጣት ይችላል። ከዛ በዘለለ እቃ መያዝ ይችላሉ። እነዚህን ነገሮችን ያካተተ ነው የሚሆነው። ስለዚህ በደረጃ ሳይሆን የምናጓጉዘው ፈርኒቸሮቻችንን ስናስገባ በሊፍት ይሆናል ማለት ነው። እነዚህን ነገሮችን ያካተተ ነው። Parking ኣችን ላይ charging station ጭምር ይኖራል። ኤሌክትሪክ ተሽከርካሪ ላላቸው ነዋሪዎች በቀላሉ ቻርጅ ማድረግ የሚችሉበትን እድል ይሰጣቸዋል። Slab ኣችንም flat ነው፣ ተሻጋሪ beam ኦች የለም። ለ interior design በጣም አመቺ ነው። ሰዎች የፈለጉትን ከላይ ያለውን ceiling ኣቸውን በፈለጉት way ማሳመር ቆንጆ አድርገው መፍጠር የሚችሉበትን እድል ፈጥረናል ማለት ነው። እነዚህ ነገሮችን ያካተተ ነው የሚሆነው። እንግዲህ እነዚህ ሁለት ብሎኮች A እና B ላይ የምንላቸው ላይ ያሉትን እነዚህ ሰዎች የወደዷቸውን ነገሮች በሙሉ ወደዛ ይዘን የምንቀጥለው። ከዛ በተጨማሪ ደግሞ natural light እና ventilation እንዳያጡ ነዋሪዎች በደንብ ብርሃን ወደ ቤታቸው ዘልቆ እንዲገባ ሁሉም ቤቶች ዳርና ዳር ወደ ውጭ ነው የሚያዩት። ዳርና ዳር ላይ ያሉት ክቡን circulation area ው መሀል ላይ ነው ያለው። ጥሩ ventilation ይገባል። Natural light ም ወደ circulation area ው ይገባል። ከዛ በተጨማሪ ደግሞ ቤቶቻችን ላይ ብርሃን በደንብ ይገባል ማለት ነው። እነዚህን ሁሉ ታሳቢ ያደረገ ነዋሪዎች ያሉበትን ቦታ እንዲወዱት፣ የገዙትን ነገር የምኖረው እዚህ ነው፣ የገዛሁት በዚህ መልኩ ነው የሚለውን ነገር በደንብ ተደስተው እንዲኖሩበት ነው የምንፈልገው። ይሄኛው እንደምታየው መግቢያው ramp ነው፣ one way ነው። በዛ በኩል ደግሞ መውጫ ደግሞ ለብቻው በዛ በኩል ይኖራል ማለት ነው። ሁለት አይነት ሁለት ramp ኦች ነው የሚኖሩት ማለት ነው ብሎኩ። ስለዚህ ቆንጆ የሚባል ነገሮችን ፈጥረናል ብለን እናስባለን። እንግዲህ
በጣም ደስ ይላል። ምናልባት ካልተጠቀሱት ውስጥ ስንሰማ የአውሮፕላን ማረፊያ ያለው የሚባል ነገር አለ።
Headquarter ኣችን ላይ helicopter landing ይኖራል። የመጨረሻ 44 floor ያለ headquarter ይኖረናል። የድርጅቱንም የተለያዩ እህት ኩባንያዎች የሚያቅፍ ይሆናል። ከዛ በዛ ላይ የተለያዩ ቢዝነስ ተቋማትም office ኣቸውን እዚህ ያደርጋሉ ተብሎ ነው የሚታሰበው። ምክንያቱም መሀል ከተማ ስለሆነ መሀል ከተማ ሆኖ ባለ 44 floor ነው። Office tower ነው የምንለው። እንደውም አብዛኛውን floor ኡን በ office ስለሚያዝ ነው። እነዚህን ግልጋሎቶች እዛ ማግኘት ይችላሉ። ነዋሪው በተቻለ አቅም ከዚህ የሚያስወጣውን ነገር መቀነስ ነው። ምክንያቱም በከተማ ውስጥ ያለ ሌላ ከተማ መፍጠር ማለት ነው። አንድ መንደር ስትገነባ ብዙ ነገሮች መሟላት ያለባቸውን ነገሮች አሟልተህ ሊወጡባቸው የሚችለው ነዋሪው ከ compound ኡ ሊወጣበት የሚችለው ነገር በጣም ትንሽ ማድረግ ነው ሀሳቡ። መንደር መመስረት ማለት እሱ ነው ሀሳቡ። ስለዚህ እሱን ነገር ይዘን መጥተናል። ከመዝናኛ ስፍራዎች ልጆች አካላዊ እንቅስቃሴያቸውን ወይም ደግሞ ሰውነታቸውን ማጎልበት ብቻ ሳይሆን አይምሯቸውን ማበልጸግ እንዲችሉ library፣ daycare ኦችን እነዚህን ነገሮችን ጨምረን የመጣ ነው። እና እንግዲህ ከዚህ የሚወጣ ከሆነ አንድ ሰው ከ compound ኡ ምናልባት ለትምህርት ቤት በቅርብ ርቀት ትልቅ ትምህርት ቤቶች አሉ። ከዛ በዘለለ ለሆስፒታል፣ ከዛ ደግሞ ለስራ ነው ሊወጣ የሚችለው። ከዛ ውጭ ያለው ነገር በሙሉ የገበያ ማዕከላት ይኖራሉ፣ መዝናኛ ስፍራዎች ይኖራሉ፣ መጫወቻ ቦታዎች ይኖራሉ። ሬስቶራንት ቢፈልግ በጣም 360 ዲግሪ ከተማዋን ማየት የሚችል 44ኛ floor ላይ የሚቀመጥ ሬስቶራንት ይኖራል። እነዚህ ነገሮች በሙሉ ያካተተ መንደር ነው የሚሆነው። ስለዚህ ይሄ ገለልተኛ ለብቻ ልኑር ብቻ ሳይሆን የጋራ ኑሮንም አንድ ላይ የሚያደርግ ትልቅ ግቢ ነው የተመሰረተ ያለው።
በጣም ጥሩ። ሌላ ደግሞ ስለ በረዶ ምን ሰማው?
አዎ፣ ግቢው እንግዲህ indoor ice skating ይኖረዋል። የቤት ውስጥ የበረዶ መንሸራተቻ ይኖረዋል። እንግዲህ ከተማችን ላይ በመዝናኛ ቦታውም ትልልቅ ሪል ስቴቶች ላይም የለም። እኛ ጋር ግን indoor ice skating ይኖራል። የቤት ውስጥ የበረዶ መንሸራተቻ ይኖራል። ከተለያዩ facility ዎች መካከል አንደኛው ነው ማለት ነው።
በጣም ጥሩ፣ እናመሰግናለን።
መልካም ጊዜ።
ለመግዛት የወሰኑ ቤተሰቦቻችን ምናልባትም በክፍለ ሀገር ቢሆኑ፣ በውጭ ሀገር ቢሆኑ፣ ራሳቸው በአካል መቅረብ ባይችሉ በምን አይነት ሁኔታ ነው እናንተን ሊያገኙ የሚችሉት?
ስልክ እናስቀምጣለን። በዛ ስልክ መሰረት የሽያጭ ባለሙያችን ማናገር ይችላሉ። ያሉትን መረጃዎች በዛ ማግኘት ይችላሉ። በደንብ ጥልቅ የሆኑ መረጃዎችን። ከዛ ውጪ ውጭ ሀገርም ክፍለ ሀገርም ለሚኖሩ ለእኛ ደንበኞች በ DHL አማካኝነት agreement ኣቸውን ፈርመን አስተካክለን እንልካለን። ስለዚህ ክፍያዎችንም ካሉበት ቦታ ሆኖ መፈጸም ይችላሉ። ድርጅቱ የተለያዩ account ኦች አሉት። በነዛ account ኦች አሚባራ ፕሮፐርቲስ በሚል ወደ ድርጅቱ account ማስገባት ይችላሉ። ውሎችንም ባልኩ መሰረት አድርገን ባሉበት ቦታ የምናደርስበት ሁኔታ ይኖራል ማለት ነው።
እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች ባያችሁት መልኩ አሚባራ ፕሮፐርቲን ቃኝተናል። ከድርጅቱም ያለውን መረጃ ወደ እናንተ ለማድረስ ሞክረናል። ሙሉ መረጃ ነው ብለን ባናስብም የሚጠቅማችሁን መረጃ ሰጥተናችኋል። ሙሉ መረጃውን ለመጠየቅ ደግሞ በ screen ላይ የሚቀመጥላችሁ ስልክ ቁጥር አለ። በዛ ስልክ ቁጥር የድርጅቱን የሽያጭ ባለሙያ ደውላችሁለት ሙሉ መረጃውን ማግኘት ትችላላችሁ። ያ ማለት እንግዲህ እናንተ ቤቱን ለመግዛት ብቻ ሳይሆን ምናልባትም ስለ ምክር አገልግሎትም ቢሆን ደውላችሁ ልትጠይቁ እንደምትችሉ ተነግሮናል። ሙሉ ነጻነት ኖሯችሁ ደውላችሁ አግኙት እንላለን። ፕሮግራማችን ይህን ይመስል ነበር። ይህን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እያመሰገንን ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ እንዲዳረስ አድርጉ። Subscribe ያላደረጋችሁ ደግሞ subscribe ብታደርጉ ብዙ ትጠቀሙበታላችሁ። በድጋሚ እናመሰግናለን።